This is Pulse of Africa, the face and voice of Africa. The story of resurgent and burgeoning Africa is here, only on the Pulse of Africa channel.
Hello and welcome to Pulse of Africa. On October 2nd, 2025, Ethiopian Prime Minister Dr. Abiy Ahmed inaugurated the long-awaited first phase of the Ogaden Liquefied Natural Gas Project in Kalub, Somali region.
تناولت مجالات التعاون في الطاقة والزراعة والرعاية الصحية.
They shaped history, inspired generations.
ክቡር ጠቅላይ ሚኒስትር ቁልፉን በመንካት Pulse of Africa ን አስጀምረውልናል።
የተከበራችሁ የኢዜአ ቦርድ አባላት፣ የኢዜአ ማኔጅመንት አባላት፣ እዚህ በዚህ ታሪካዊ ቀን የተገኛችሁ እንግዶች በሙሉ እንኳን ደስ ያላችሁ፣ እንኳን ለዚህ ቀን አበቃችሁ። የሰው ልጅ ስሪት በተለይም ጭንቅላት እንደ ነጭ ወረቀት ነው። የነገሩትን የሚያደምጥ፣ ያደመጠውን ደግሞ process አድርጎ reflect የሚያደርግ ነው። በ narration፣ በንግግር ሰው ይሰራል፣ ማህበረሰብ ይሰራል፣ ሀገር ይሰራል፣ አህጉር ይሰራል። በዚሁ ንግግር ግለሰብ ይፈርሳል፣ ማህበረሰብ ይፈርሳል፣ ሀገር ይፈርሳል። የኢትዮጵያ ምስቅልቅል ውጤት የገነባነው የ narration ውጤት ነው። እንዳንተማመን፣ እንዳንግባባ፣ እንዳንከባበር፣ እንዳንተጋገዝ፣ በጋራ እንዳንቆም ያደረገን narration ነው። አፍሪካም እንዲሁ ትልቅ ሳለች ትንሽ መስላ እንድትታይ፣ physically አንሳ፣ አቅሟ አንሶ፣ የመፍጠር አቅሟ አንሶ እንዲታይ የተሰራበት ዋነኛው ምክንያት በ narration ጭንቅላትን ለመመገብ የአፍሪካ ሀገራት የነበራቸው ዝግጁነት ውስን ስለሆነ ነው። ባለፉት 7 ዓመታት ሰፋፊ የመሰረተ ልማት ግንባታዎች ተሰርተዋል። ኢቢሲን፣ ኢቲቪን ብትወስዱ በአፍሪካ ትልቅ የሚባል infrastructure ገንብቷል። ፋናን ብትወስዱ እንዲሁ ሰፋፊ ስራ ተሰርቷል። ኦቢኤን፣ የአማራ ሚዲያ በ infrastructure ደረጃ በጣም ሰፋፊ ግንባታዎች አድርገዋል። ኢዜአ 80 ዓመቱን ካከበረ ጥቂት ጊዜ ሆኖታል። 80 ዓመት ሙሉ ከኢትዮጵያ ወጥቶ ወደ አፍሪካ ማደግ አለመቻሉ አግባብ አልነበረም። አግባብ አለመሆኑ መክሰስ ሳይሆን ግን ሰርተን መቀየር ያስፈልግ ነበር። አሁን Pulse of Africa በዚህ ሁኔታ መቋቋሙን አቅልላችሁ እንዳታዩ። Humble beginning፣ በጣም ቀለል ያለ ጅማሮ ቢመስልም በጥቂት ዓመታት ውስጥ በአፍሪካ ቀደምት ታዋቂ ከሆኑ ሚዲያዎች አንዱ ለመሆኑ ምንም ጥርጥር የለውም። ለዚያ ምክንያቱ ደግሞ የ narration ግንባታ በሀገራት ሲጀመር ከሀገር ኢኮኖሚ ጋር የተሳሰረ ጉዳይ ነው። የቻይናው ሚዲያ፣ አሁን በቅርቡ የህንዶች ሚዲያ፣ በአውሮፓ የምናውቃቸው የአውሮፓ ሚዲያዎች፣ የአሜሪካ ሚዲያዎች የአረብ ሚዲያዎች እያደጉ የመጡት ከሀገራት እድገት እና ከአቅም ጋር በቀጥታ ይያያዛል። ሁላችሁም እንደምታውቁት፣ ተስፋ አድርጋለሁ እንደምታምኑት፣ ኢትዮጵያ እያንሰራራች ነው፣ ተነስታለች። የዚህ 5፣ 6፣ maximum 10 ዓመት የኢትዮጵያ ታሪክ ድሮ ከምናውቀው ታሪክ ጋር በፍጹም አይመሳሰልም። የዛሬ 10 ዓመት ያለችው ኢትዮጵያ በአፍሪካ በብዙ ነገር ግንባር ቀደምት ነች። ያኔ narration build ማድረግ የመሻት ጉዳይ ሳይሆን ኃላፊነት ሆኖ ይመጣል። ያደገችው ቻይና ከራሷ አልፋ የዓለምን narration ለመገንባት እንደሰራችው፣ እያደገች ያለችው ህንድ ከራሷ አልፋ የዓለምን narration ለመገንባት እየሰራች እንዳለችው፣ ሀብት ያላት ካታር አልጀዚራ እንደገነባችው ሁሉ እኛም ኢኮኖሚያችን እያደገ ሲሄድ በአፍሪካ narration ውስጥ ጉልህ ስፍራ መጫወት ኃላፊነታችን መሆኑ አይቀሬ ጉዳይ ነው። ለምን የተባለ እንደሆነ ወደ ኋላ መለስ ስንል በታሪካችን የአፍሪካ ከፍተኛው አደጋ የነበረው ከውጭ እየመጡ ያሉ በዝባዥ ኃይሎች አፍሪካን እንዳይበዘብዙ መከላከል ነበር። በዚህ ጊዜ ግንባር ቀደም ሆና ከአድዋ ታላቁን ብስራት ያሰማችው በልጆቿ ደም፣ በልጆቿ አጥንት፣ በከፍተኛ ተጋድሎ ለብዙ የአፍሪካ ሀገራት ነጻነት ደውል ብስራት የተሰማው ከአድዋ ነበር። ያኔ ለመከላከል፣ ያኔ እንዳንበዘበዝ የነበረው ተጋድሎ ላለፉት በርካታ ዓመታት በቆየንበት መንገድ መቆየት አልነበረበትም። ከተከላከልን በኋላ መልማት ነበረብን። ከተከላከልን በኋላ መበልጸግ ነበረብን። በዚያ ውስጥ አፍሪካዊ ወንድሞቻችን ካለምንም ጥርጥር ከኢትዮጵያ ያንን ተግባር ይጠብቃሉ እና ዛሬ ጊዜው ደርሶ ከራሳችን ተሻግረን የአፍሪካ ድምፅ ለመሆንና አፍሪካ ምድረ ቀደምት መሆኗን፣ አፍሪካ በከርሰ ምድር ሀብት ከፍተኛ ሀብት ያላት አህጉር መሆኗን፣ በብዙ ወጣቶች የተሞላች አህጉር መሆኗን፣ ለመፍጠር የሚያበቃ ጭንቅላት ያላቸው ወጣቶች ያሉበት አህጉር መሆኗን፣ አሁን ባለው industrial revolution ለመማር ከውጭ እውቀት ለመገብየት እንደከዚህ ቀደሙ አስቸጋሪ ባለመሆኑ ከኤዥያ ቀጥሎ ምንም ጥርጥር የለውም በመጪው ዘመናት አፍሪካ ታላቋ አህጉር ትሆናለች። ይህ በሚሆንበት ሰዓት አርፍደን በብዙ ጉዳይ እንደጀመርነው በዚህም ጉዳይ አርፍደን እንዳንጀምር ከኛ ተሻግረን የአፍሪካን ትልቅነት፣ ሀብታምነት የማድረግ አቅም ነገር ግን ስንሰበሰብ፣ አፍሪካውያን ሲደመሩ፣ እየተከፋፈልን በተገዛንበት 100 ዓመታት ምንም አላመጣንም። ሰብሰብ ብለን ብንሰራ ደግሞ ለውጥ ልናመጣ እንደምንችል ይህ ሚዲያ በብዙ ያስተምራል የሚል እምነት አለኝ። ሚዲያ አሰራሩን በሚመለከት አሁን ያለው የሚዲያ ኤጅ ብዙ ሀብት የሚጠይቅ አይደለም። Pulse of Africa ከበቂ በላይ infrastructure ገንብቷል። አሁን የሚያስፈልገው በጣም ውስን anchor ና በጣም ብዙ researchers መገንባት ነው። ለምሳሌ ቅድም ያየናቸው ዜና አቅራቢዎች ለድፍን አፍሪካ ከሚሆኑ አንድ ሰው ለ West Africa፣ አንድ ሰው ለ East Africa፣ አንድ ሰው ለ North፣ አንድ ሰው ለ South ተመድቦ ከጀርባው በርከት ያሉ researchers ኖረው በምርምር ላይ base ያደረገ information produce ማድረግ ከቻለ ምንም ጥርጥር የለውም በአፍሪካ ቀዳሚ ይሆናል። የተለመደው የኢትዮጵያ የዜና አቀራረብ tradition አሁን አይሰራም። ለምሳሌ የውጭ ሚዲያዎችን እያጣቀሱ ማቅረብ ሳይሆን ከውጭ ሚዲያዎች ጋር እኩል ዜና ማቅረብ ያስፈልጋል። ያ ደግሞ እንዲሆን በጣም ብዙ tool ኦች አሉ። በቀላሉ መረጃን ማሰባሰብ፣ analyze ማድረግ ይቻላል። ቀድሞ መረጃን ማቅረብ ሲቻል ተወዳዳሪ እየተኮነ ይኬዳልና ወጣቶች እንድታበዙ፣ የጀመራችሁት ነገር ፍሬያማ እንዲሆን ተግታችሁ እንድትሰሩ፣ ከስራ ከትጋት ውጪ ውጤት ስለማይኖር በብዙ ጥረት ለአፍሪካ ግንባር ቀደም ሚዲያ እንድታደርጉት አደራ እያልኩ፣ እዚህ ቦታ የተቀጠራችሁ ወጣቶች ታሪካችሁ በእጃችሁና ከፊታችሁ ነው ያለው። ቀደምት የሚዲያ ሰዎች እዚህ የምታዩቸው በጊዜያቸው ብዙ የተጉ፣ ብዙ የሰሩ፣ አሁን ላለው ወጣት ደግሞ ልምዳቸውን ለማካፈል ከእኛ ጋር የሚገኙ ግለሰቦች አሉ። እናንተም ነገ በታሪክ ውስጥ ስማችሁ ጎልቶ የሚጠራ፣ በስራችሁ የምትታወቁ እንድትሆኑ ከፈለጋችሁ ትጋት ያስፈልጋል። ከስራ ውጪ፣ ከትጋት ውጪ ውጤታማ መሆን አይቻልም። ስራችሁን አትለማመዱት፣ አትቻሉት፣ በቅተናል አትበሉ። በየቀኑ መማር፣ በየቀኑ መትጋት ያስፈልጋል። ከልምምድ ወጥተን ሁልጊዜ የምንማር እንድንሆን፣ የምናድግ እንድንሆን፣ በአፍሪካ የምንፈለግ እንድንሆን አበክራችሁ እንድትሰሩ አደራ ልላችሁ እፈልጋለሁ። Pulse of Africa እንደተባለውም የአፍሪካ ድምፅ ነው። የአፍሪካ ምስል መገለጫ ነው። የአፍሪካ ባህል መገለጫ ነው። የአፍሪካ ሀብት መገለጫ ነው። ኢትዮጵያ አንሰራርታ አፍሪካ የምታንሰራራበትን መንገድ አብረን ካልሰራን በቀር ብቻችንን ማደግ ስለማንችል ከአፍሪካ ወንድሞቻችን ጋር በሁሉም ነገር በትብብርና በመደመር በጋራ እንድንቆም Pulse of Africa ሚናውን እንዲጫወት ከአደራ ጭምር ላሳስባችሁ እወዳለሁ። እንኳን ደስ ያላችሁ። ታላቅ ቀን ነው። እንኳን ደስ ያለን። እጅግ አድርጌ አመሰግናለሁ።